ከሩሶ ዩክሬን በኋላ ወደ ዓለም የመሳሪያ አቅም የገቡ አምስት አውሬዎች። ኪም ጆንግ ኡን ከአንድ ቀን አስቀድሞ ታላቅ ወታደራዊ ሰልፍና ትርኢት በዋና ከተማቸው ሲዮል አካሂደው ነበር። በዚህ ታላቅ ሰልፍ ላይ በዋነኝነት ሰሜን ኮሪያ የምትታወቅበትን እጅግ ያማረና ስድር ጥንቅቅ ባለ ወታደራዊ ትርኢትና አሰላለፍ የደመቀ ነበር ወታደራዊ ትርኢቱ። ነገር ግን በዚህ ዓመታዊ ወታደራዊ ትርኢት ላይ ጥንቅቅ ብሎ የሚታየው ወታደራዊ ዝግጁነት በዘንድሮ ዓመት ግን የተለየ መልክ ነበረው። ሰውየው አፋቸውን አውጥተውና ከዚህ ቀደም ካስተላለፉት መልእክት በተለየ መንገድ የትኛውንም ሀገር በእኛ ላይ ትንኮሳ ቢፈጽም እናጠፋዋለን ሲሉ ተደምጠዋል። ይህ ደግሞ በተለይ ለደቡብ ኮሪያ መንግስት ራስ ምታት ብቻ ሳይሆን ለአሜሪካም ሌላ ራስ ምታት እንደሚሆን ግልጽ ነው። ዓለም አሁን ከማይቀርላት ከባድ ፍጥጫና ፉክክር ደጅ ደርሳለች። ባሳለፍነው 2 ወራት ወዲህ ማለትም በተለይ ደግሞ የሩሶ ዩክሬን ግጭት ከተነሳ በኋላ ከፍተኛ የሆነ የመሳሪያ እሽቅድድም እየታየ ይገኛል። በጥቂት ጊዜያት ውስጥ ወደ ዓለም የጦር አቅም ውስጥ የገቡት አምስቱ አውሬዎች ደግሞ የተለዩና የማውደምና የማጥፋት ስሪታቸው የመፍጀትና ሀገራትን ወደ ሰዶምና ጎመራነት የመቀየር አቅማቸው አስደማሚ ነው። የሰሜን ኮሪያው መሪ ኪም ጆንግ ኡን ከእኛ ጋር ግጭት ውስጥ ለመግባት የሚፈልግን ማንኛውንም ሀገር እናጠፋለን ሲሉ ያሉት የሰሜን ኮሪያ ጦር ኃይሎች ምስረታ ቀን በተከበረበትና በከፍተኛ ወታደራዊ ትርኢት በታጀበው በዓል ላይ ባደረጉት ንግግር ነበር። ማንኛውም ሀገር አሉ ጎረምሳው መሪ፣ ማንኛውም ሀገር ሰሜን ኮሪያን ከነካ አጸፋው የከፋ እንደሚሆን ማወቅ አለበት ነው ያሉት ኪም ጆንግ ኡን። ፒዮንግያንግ አሁንም ቢሆን የኒውክለር ጦር መሳሪያ እድገትን ለማፋጠን ጠንክራ ትሰራለችም ካሉ በኋላ በማንኛውም ጊዜ ሪፐብሊኩ የጣለባችሁን ኃላፊነት የተሞላበት ተልዕኮና ልዩ መከላከልን ለመፈጸም ዝግጁ መሆን አለባችሁ የሚል መልእክት ለኒውክለር ኃይል ማስተላለፋቸውም የሰሜን ኮሪያ የዜና አገልግሎት ኤጀንሲ ዘግቧል። የሰሜን ኮሪያ የኒውክለር ኃይል ተቀዳሚ ተልዕኮ ጦርነትን ማስቆም ቢሆንም ሌሎች ሀገራት የማይፈለጉ ጫናዎች የሚፈጥሩ ከሆነ ግን ተልዕኮ ይህ ብቻ ላይሆን ይችላል ሲሉም አክለዋል። ኤጀንሲው እንዳስታወቀው የተካሄደው የወታደራዊ ሰልፍ ትርኢቱ የሰሜን ኮሪያ ትልቁ አህጉር አቋራጭ ባለስቲክ ሚሳኤል ኤች ዋሶን 17ን ያካተተ ነው። ለመጀመሪያ ጊዜ ባለፈው ወር የተሞከረው ግዙፉ ሚሳኤል በደቡብ ኮሪያ በኩል ትልቅ ቁጣ መቀስቀሱ የሚታወስ ነው። ደቡብ ኮሪያ ኪም ሚሳኤሉን ለመሞከር ሙሉ ጥረት ቢያደርጉ ፒዮንግያንግ ላይ ሌላ መዘዝ ይዞ እንደሚመጣ ሊያውቁ ይገባል ስትል በወቅቱ ማስጠንቀቋ አይዘነጋም። ይህን ይበሉ እንጂ ሀገር አቋራጭ የሆነውና የትኛውም የፕላኔታችን ክፍል መድረስ የሚችለው ኤች ዋሶን 17 ግን ለአውሬነት ደርሷል። ማንንም ላይምር። አዲስ የዓለም የጸጥታ አስከባሪ ድርጅት ሊቋቋም እንደሚገባ በፕሬዝዳንቷ ሺጂንፒንግ በኩል የተናገረችው ቻይና በቅርቡ ለአውሬነት ያደረሰችው J20 ተዋጊ ጀት እጅግ ዘመናዊ የተባለና ሽንጣቸው 21.2 ሜትር የሆነ ቁመታቸው ደግሞ 4.69 የሚረዝም ተዋጊ ጀቶች ናቸው። እነዚህ ተዋጊና የተለዩ አውሬዎች የተባሉት የመጀመሪያ ስሪታቸው በሩሲያ የተደገፉ ነበሩ። ሞተሮቻቸው ከሩሲያ የሚመጣና የሚገጠም ሲሆን ሌላው አካላቸው በቻይና ነበር የሚመረተው። አሁን ግን ከፍተኛ የሆነ ማሻሻል ተደርጎባቸው ሞተሮቻቸውን በቻይና መመረት ነው የተጀመረው። ይህ 13390 ኪሎ ግራም የሚመዝነው አንዱ በሰዓት 2100 ኪሎ ሜትሮችን የሚምዘገዘግ ሲሆን የትኛውንም በአየር ላይ ያገኘን በራሪ አካል ለማደባየት በጉያው ደብቆ በያዘው ሚሳይሎች ወደ ፍርስራሽ ቁስነት ለመቀየር ሰከንዶች አይፈጅበትም ነው የሚባለው። ይህ ተዋጊ ጀት የአየር ላይ ጠላትን ብቻ ለማፍረስ የተሰራም አይደለም። በምድር ላይ ያለን የትኛውንም ኢላማ ለማጋየትም በቂ ሚሳይሎችን የመሸከም አቅም አለው። በሌዘር የሚሰሩ ቦምቦችንና እንዲሁም የሚጣሉ ግዙፍ ቦምቦችንም ለመሸከም አቅም አለው። ይህን ጀት ያመረተው ኩባንያ ቺንግዱ ኤር ይባላል። የመጀመሪያ ስኬታማ በረራውን በ2011 ካደረገ በኋላ 6 ዓመታትን ሰንብቶ 2017 ላይ የአውሬነት ሰርተፍኬትን ከተቀበለ በኋላ በአሁኑ ጊዜ ቻይናን J20 ተዋጊ ጀቶችን በቁጥር 200 አሳቅፏታል። ታዲያ ቻይና ከሰሞኑ ውዝግብ ወዳለበት ወደ ምስራቅ ደቡብ ቻይና አሰማርተዋለች። ይህ የባህር ስፍራ ደግሞ አሜሪካኖች ይተነኩሱኛል፣ በግዛት ክልሌ ውስጥ ናቸው ብዬ የማስባቸውን ሀገሮችም ያስተባብሩልኛል ብላ የምትወቅስበት ስፍራ ነው። በዚህ ስፍራ ላይ የዩናይትድ ስቴትስ F-35 የሚባሉ ተዋጊ ጀቶችና የቻይናዎቹ እነዚህ አደገኛ የሚባሉት J20 ተዋጊ ጀቶች መሳ ለመሳ ተቀራርበው መብረራቸውን የአሜሪካው የፓስፊክ ባህር ኃይል አዛዥ ጀነራል ኬኒት ዊልስ ባች ተናግረው ነበር። ይህ የቻይና ድርጊት ደግሞ በአውሬዎቿ ምን ያህል እንደተማመነች የሚያሳይ ነው ሲሉ የዘርፉ ተንታኞች ይገልጹታል። ሌላኛው ሩሲያ በየጊዜው የምታመርተውና የምታሻሽለው አውሬዎቿ መካከል አንዱ SU 57 የተባለው አውሬዋ ነው። መቼም በሚሳኤልና ሚሳኤሎች በሚሸከሙት የኒውክለር ቦምብ ብዛትና አይነት ብሎም በምንም መንገድ እንዳይመከቱ የማድረግ ብቃት እየረቀቀና እየተሻሻለ መጥቷል። ከነዚህ አሻሽላ ካቀረበቻቸው መሳሪያዎች መካከል አንዱ ደግሞ SU 57 የሚባለው ጀት ነው። ይህ ከራዳር እይታ ውጪ የሆነና ጥቃት አድርሶ ሲመለስ ብቻ ጀርባው ነው የሚታይለት የሚባልለት ተዋጊ ጀት ከአውሬዎቿ መካከል አንዱ ነው። በሃይፐርሶኒክ የፍጥነት ልክ የሚምዘገዘገውና የአምስተኛ ትውልድ ምርት የሚባልለት ይህ ጀት ባለ ሁለት ሞተር ሲሆን ለአየርና ለምድር ውጊያ ምንም አይነት ነገር የማያቆመው ተሳታፊ ነው። ይህ ጀት እንዲያው ቦምቦችን ብቻ ሊጥል የተፈጠረ አይደለም። ማንኛውንም የሚሳኤል አይነት መሸከም የሚችልና ሌላው ቀርቶ በተገጠመለት የረቀቀ ቴክኖሎጂ የመረጃ ማዕከል ሆኖ በአየር ላይ የሚያገለግል አስገራሚ ምርት ነው። ይህ 22 ሜትር የሚረዝም ተዋጊ ጀት በአየር ላይ ያለምንም እንከን 5 ሰዓታት መቆየቱና ፍጥነቱ አሜሪካን አለኝ ብላ ከምትኩራራበት F 35 በእጥፍ የሚበልጥ ነው። ሁለት ከፍተኛ አቅም ያላቸው ሞተሮች የተገጠሙለት SU 57 3500 ኪሎ ሜትሮችን የማዳረስ አቅም ያለው ይህ ጀት 20 ኪሎ ሜትር ከፍታ ላይም ሊበር ከልካይ የለውም። መላ አካሉ ላይ አነፍናፊ ቴክኖሎጂ ማለትም infrared ቴክኖሎጂዎች አማካኝነት የተደበቁና ከራዳር እይታ ውጭ የሆኑ በራሪ ነገሮችን ሁሉ በመለየት አመድ ማድረግ የተሰራበት ባህሪው ነው። ሌላኛው በቅርቡ ለጥብስ የደረሱት አውሬዎቹ ሩሲያ ሰራሽ የሆኑት TU 95 ወይም በኔቶዎች ዘንድ ቢር ተብሎ የዳቦ ስም የወጣለት ነው። ይህ ተዋጊ ጀት ደግሞ ልዩ የሚያደርገው ፍጥነትና የመዋጋት አቅሙ አስደማሚ መሆኑ ነው። ባለ አራት ሞተር ሲሆን ተነሳ ሲባል አረፈ የሚባልለት፣ አረፈ ሲባልም ተነስቶ የሚታይ ከመናገር የቀደመ hypersonic ነው። 1952 ለመጀመሪያ ጊዜ የሙከራ በረራ ያደረገ በሶቪየት ህብረት ዘመን እየተወለደ ነው። ከውልደቱ ከ5 ዓመት በኋላ አገልጋይ ሆኖ ብቅ አለ። ከዚህ ውልደቱና አገልግሎቱ በኋላ በየጊዜው አስገራሚ ማሻሻያዎች እየተደረገለት በ2015 ላይ ደግሞ እጅግ ዘምኖ ብቅ አለ። በሩሲያ ፌዴሬሽን ዘመን እስከ 2040 ድረስም ይህን ሊተካ የሚችል ተዋጊ ጀትና አውሬ ማግኘት ፈጽሞ አይታሰብም ነው የሚሉት ራሽያኖች። ሌላኛው ራሷ አሁን የትኛውንም ሀገር አጠፋለሁ ያለችው ሰሜን ኮሪያ ያደረሰችው አውሬ ህዋሰኦንግ 17 ነው። ሚሳኤሉን በፈረንጆቹ 2020 ባካሄደችው ወታደራዊ ትርኢት ላይ በባለ 22 ጎማ ከባድ ተሽከርካሪ ላይ ጭና ለእይታ ማቅረቧ ይታወሳል። የዘርፉ ባለሙያዎች ህዋሰኦንግ 17 ሚሳኤል ግዙፉ ወይም አውሬው ሲሉ የሚጠሩት ሲሆን ሰሜን ኮሪያ ከዚህ ቀደም የነበራት ህዋሰኦንግ 15 ላይ ቴክኒካዊ ማሻሻያዎች አድርጋበት ነው ያቀረበችው ይላሉ። ሚሳኤሉ አህጉር አቋራጭ ICBM ሚሳኤል አይነት ነው የተባለ ሲሆን ሰሜን ኮሪያ ባሳለፍነው የካቲትና አሁን ባለንበት መጋቢት ወር ላይ ለሙከራ ካስወነጨፈቻቸው መካከል እንደሚገኝ አሜሪካና ደቡብ ኮሪያ አስታውቀዋል። የኒውክለር አረርን ጨምሮ የተለያዩ የጦር መሳሪያ አረሮች ተሸካሚ የሆነው ህዋሶንግ 17ን ለመመከት አስቸጋሪ ነው የተባለለት ሲሆን ህዋሶንግ 17 የመሳሪያውን አቅም በቅርቡ ይፋ ታደርጋለች ተብሎ ይጠበቃል። እንደ ባለሙያዎቹ ገለጻ ፒዮንግያንግ የሰሜን ኮሪያ መስራች እንደሆኑ የሚነገርላቸው የኪም አልሱንግ ልደት ቀን ማለትም የፊታችን ሚያዝያ 7 ህዋሶንግ 17 ሚሳኤልን ልታስወነጭፍ ትችላለች። እንግዲህ እነዚህ አምስት ተሻሽለውና የማጥፋት አቅማቸው በእጥፍ ከጨመሩ የጦር አቅሞች በተጨማሪ አሜሪካን ጨምሮ ሌሎችም ሀያላን እንቅስቃሴያቸውና የበላይ ሆኖ ለመገኘት የሚያደርጉት ጥረት እያደር ማሻቀብ ለዓለም ከፍተኛ ስጋትን የደቀነ መስሏል። በእርግጥ ዓለም በፈጣሪዋ እጅ ብትሆንም። ውድ ቤተሰቦቻችን፣ የዛሬው መሰናዷችን ይህን ይመስል ነበር። መሰናዶን ከወደዳችሁት like፣ ሀሳብ አስተያየት ካላችሁ comment፣ መሰል መሰናዶዎች እንዲደርሷችሁ subscribe ማድረጉን አይርሱ። ሰላም በምድራችን ላይ ይስፈን። ሰላም።